አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እኔ የሆንኩትን ነገር አልሰማችሁም ለካ እናንተ። ይሄንን ቻናል ተቀምቻለሁ። 2 ደቂቃ ብቻ ነው፣ ስሙልኝ እስቲ። ባረከላሁ ፊኩም። الحمد لله رب العالمين الرحمن الرحيم مالك يوم الدين القائل يهب لمن يشاء إناثا ويهب لمن يشاء الذكور وأشهد أن لا إله إلا الله وحده لا شريك له تعالى في ربوبيته وألوهيته وأسمائه وصفاته وأشهد أن سيدنا ونبينا محمدا عبد الله ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم لقائه። የተወደዳችሁና የተከበራችሁ የሙስሊም ቲዩብ ቻናል ቤተሰቦች፣ እንግዲህ ይህ ቻናል እስከ ዛሬ የኔ ብዬ ነበር ያሰብኩት፣ ያው ተቀምቻለሁ። የዚህ ቻናል ቤተሰብ በዚህ ሳምንት ውስጥ ወደዚህ ዓለም ብቅ ብሏል። ማን ነው እሱ? ማን ይሁን? ስሙ ሙስሊም ይባላል። አላሁ ጀለ ወዐዝ ልጅ ወፍቆኛል። አንዴ አልሐምዱሊላህ ይበሉልኝ። አላሁ ተባረከ ወተዓላ የውመል ኸሚስ በጣም ስናፍቅ የነበረው ልጅ አላሁ ጀለ ወዐዝ ወፍቆኛል። ይሄንን ቻናል ራሱ በሱ ስም ነው የሰየምኩት ከ3 ዓመት በፊት። አልሐምዱሊላህ ረብል ዓለሚን። ከሁሉም ስሞች ውስጥ እንግዲህ ያው ደስ ያለኝ የሳበኝና የማረከኝ ሙስሊም ነው። ምክንያቱም አላሁ ጀለ ወዐዝ በተከበረው ቁርአን ሁወ ሰማኩሙል ሙስሊሚና፣ አላሁ ጀለ ወዐዝ ሙስሊም ብሎ ነው የሰየማችሁ። ሚን ቀብሉ ማለት ነቢዩ ሰለላሁ ዐለይሂ ወሰለም በመላካቸው በፊት በበኒ እስራኤል ውስጥ በአላህ ያመኑ ሰዎች ሙስሊም ብሎ ነው የጠራቸው። ወፊ ሃዛ ማለት ደግሞ በዚህ ኡመት ውስጥም ለአላሁ ጀለ ወዐዝ ያመኑ ሰዎች ሙስሊም ተብሎ ነው የተሰየሙት። ሙስሊም ማለት መን ሰሊመል ሙስሊሙና ሚን ሊሳኒሂ ወየዲሂ፣ ሰው ከምላሱና ከአንደበቱ ሰላምን ያገኘ ሰው ማለት ነው። ሰው በአሁኑ ሰዓት ሰላም እያጣ ነው። ሰው በአሁኑ ሰዓት በሰውነቱ ራሱ በሰው አዛ የሆነ ስለሆነ ሙስሊም ማለት ከኻሊቅም ጋር ከመክሉቅ ጋር ሰላም ሆኖ የሚኖር ሰው። አልኢስላም፣ እስላም ብሎ ማለት ለጀሊሉ እጅ የሰጠ፣ ስለ ዱንያውና ስለ አኽራው ጉዳይ ለጀሊሉ ጉዳዩን ያስረከበ ሰው ማለት ነው። አልኢስላም ማለት መን እስተስለመ ሊላህ፣ ለአላሁ ተባረከ ወተዓላ ስለ እሱ ጉዳይ ለጀሊሉ ያስረከበ ሰው። ሙስሊም ማለት ደግሞ ሙስሊም ማለት ከሱ ከአንደበቱ ሙስሊሞች ሰላም ያገኙ ስለሆነ ይህንን ስም መረጥኩት። አልሐምዱሊላህ ረብል ዓለሚን። ሁላችሁም ዱዓ እንድታደርጉለት ባረከላሁ ፊኩም። አላሁ ጀለ ወዐዝ ሐፊዘል ቁርአን እንዲያደርግ፣ ሐፊዘል ሐዲስ እንዲያደርግ፣ አኽላቁንም ሁሉንም ነገር አላህ እንዲያሳምርለት፣ የዚህ ዓለም የኢትዮጵያ ሙስሊም ብቻ ሳይሆን፣ የኢትዮጵያ ብሔር ብሔረሰቦች ብቻ ሳይሆን የዓለም ብሔር ብሔረሰቦችን በቁርአንና በሐዲስ እንዲመራልኝ ዱዓ አድርጉልኝ። ወባረከላሁ ፊኩም። ለአላህ ብዬ ወዳቸዋለሁ። ኢንሻአላህ ከጥቂት ጊዜ በኋላ እሱም እንግዲህ ብቅ ይላል፣ ይዘይራቸዋል። Share፣ like፣ subscribe በማድረግ ኢንሻአላህ አግዙን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወንድማችሁ አቡ ሙስሊም። ከዚህ በኋላ ሐምዛ ማለት የለም፣ አቡ ሙስሊም ነው።